በዚህኛው ቪዲዮ ሙሉ የ Google AdSense የሚያስፈልገንን part የምናይ ይሆናል ማለት ነው። በጣም ብዙ ሰፊ ነው፣ ግን ከ YouTube angle ምን ምን part ያስፈልገናል የሚለውን ሙሉ የምናይ ይሆናል ማለት ነው። እሺ፣ የመጀመሪያው home page ነው። Home page እዚህ ጋር እንደምትመለከቱት በዚህ ወር ያገኛችሁትን ገንዘብ ያስቀምጥላችኋል። እዚህ ጋር ታች ላይ 00 የሚለው ደግሞ ባለፈው ወር ያገኛችሁትን ገንዘብ ነው የሚያስቀምጠው። ይህን ይመስላል ማለት ነው። እና ከ70 ዩሮ በላይ ስትሰሩ ደግሞ በ21፣ በየወሩ በ21 ወደ ባንክ account ኣችሁ ይገባል ማለት ነው። እዚህ ጋር payment ላይ link ወዳደረግነው account ይገባል። እሺ፣ አሁን ብዙ ሰው የሚሳሳተው ነገር AdSense ላይ በየቀኑ ገንዘብ አይተላለፍም። YouTube ላይ የሰራችሁት ለምሳሌ እዚህ ጋር የምትመለከቱት ገንዘብ ባለፈው ወር የገባ ነው። Okay፣ ወደ AdSense account መች ነው ገንዘቡ የሚተላለፈው? ወደ AdSense account የሚተላለፈው ገንዘቡ ሁሌ በ9 ነው ማለት ነው። እዚህ ጋር እንመልከት። ዛሬ March 3 ነው። ይሄን ቪዲዮ የምቀርጽበት ጊዜ በ9 ፊት ለፊታችን ያለው 9 ባለፈው ወር የሰራሁት ገንዘብ ይገባልኛል ማለት ነው። ወደ YouTube Studio ሄደን እንመልከት። እዚህ ጋር analytics ላይ ገብቻለሁ። እዚህ ጋር ወደ ላይ መጥና last 28 days የሚለውን ወደ lifetime እቀይረዋለሁ። Okay፣ lifetime ከቀየርኩት በኋላ እዚህ ጋር በ graph ያስቀምጣል። ይሄኛው አያስቀምጥም። እዚህ ጋር የ February ወርን አሁን በ March 9 ነው የሚያስተላልፍልኝ ማለት ነው። ባለፈው ወር የሰራችሁትን ገንዘብ በ March አሁን ባላችሁት ወር ነው የሚያስተላልፍላችሁ። አሁን በ March 9 ወደዚህ ይተላለፋል ማለት ነው። ይሄኛው ገንዘብ በ February ወር የሰራሁት ገንዘብ March 9 ላይ ይተላለፋል። ከ70 ዩሮ በላይ ስሰራ ደግሞ በ March 21 ቀጥታ ከዚህ በፊት link ወዳደረግነው payment ላይ ወደ account ኣችን ይገባል ማለት ነው። ግልጽ ነው። ከ70 ዩሮ በላይ ስትሰሩ ሁልጊዜም ወደ account ኣችሁ በ21 ነው የሚገባላችሁ። በ21 ነው የሚገባላችሁ። አሁን ከ70 ዩሮ በላይ ይሄ ቢያልፍ በ March 21 ወደ account ኤ ይገባል ማለት ነው። ይሄን ይመስላል። ሌላ ደግሞ እያንዳንዱ transaction አለ። እዚህ ጋር view transaction የሚለው ላይ እንግባና tax ይቆረጥባችኋል። እዚህ ጋር አሁን tax information በቅርቡ ስላስገባን ነው። የ tax information ይቆርጣል። የተወሰነ 24% የአሜሪካን tax information ከሞላችሁ 24% የአሜሪካ እይታ ያሉትን 24% ይቆርጥባችሁና እዚህ ጋር ያስቀምጥላችኋል ማለት ነው። ይሄ የየወሩ የእያንዳንዱን ወር transaction የምታዩበት part ነው ማለት ነው። Okay፣ እዚህ ጋር እያንዳንዱን ወር ታያላችሁ። እዚህ ጋር እንደምትመለከቱት ሁለት account ነው ያስገባነው። ከዚህ በፊት በነበረው ቪዲዮ ላይ ቅድሚያ 70 ዩሮ ይኸው እዚህ ጋር ይሰጠናል። 70 ዩሮ ወይም ደግሞ 100 ዶላር ስንደርስ ቅድሚያ ወደ አስገባነው ወደዚህኛው account ገንዘቡ ይገባል ማለት ነው። እሺ፣ ቀጣዩ ይሄ verification verify አድርገናል። ቀጣዩ እዚህ ጋር account የሚለው ላይ እንገባና የ account information ነው ይሄ። Setting ኦች አሉ። እዚህ ጋር ID ያችን ያለን የራሳችን ID ማለት ነው። በዚህ ነው Google AdSense እኛን የሚያቀን ማለት ነው። ሌላ ይሄኛው close account ነው የሚለው። Close account የሚለውን account ኣችሁን close ለማድረግ ነው። ያው ማወቅ ስላለባችሁ ነው፣ ግን አስፈላጊ አይደለም። ሌላ personal setting የሚል አለ። እዚህ ጋር ሙሉ ስማችሁን ታስገባላችሁ። እንዲሁም ስልክ ቁጥራችሁን ማስገባት እንዳትረሱ እዚህ part ላይ። እንዲሁም ደግሞ ኢሜይላችሁን መቀየር ብትፈልጉ እዚህ ጋር መቀየር ትችላላችሁ። ይሄኛው ቀጣይ account and authorization የሚለው ይሄ በጣም ጠቃሚ ነው። ለምሳሌ የ Google AdSense ኣችሁ ላይ ችግር ቢፈጠር በሌላ ኢሜይል invite አድርጋችሁ ያን ኢሜይል በዛ ኢሜይል Google AdSense ኣችሁን access ማድረግ ትችላላችሁ። ይሄ ማለት YouTube ቻናላችሁ ላይ ማናጀር፣ ተጨማሪ ማናጀር እንደምታስገቡት ማለት ነው። Google AdSense ኣችሁ ላይ እዚህ ጋር ይኸው ተጨማሪ manager invite ብላችሁ ተጨማሪ ማናጀር እንደምታስገቡት Google AdSense ኣችሁ ላይ በሌላ ኢሜይል ሌላ ሰው AdSense ኣችሁን ማየት ቢፈልግ ከዛ አንጻር ነው። ኢሜይል እና password ኣችሁን ከምትሰጡ እንደዚህ invite አድርጋችሁ ማግኘት ትችላላችሁ ማለት ነው። ይሄን ይመስላል የ Google AdSense ጠቃሚ part ኡን ብቻ ነው ያሳየኋችሁ። Google AdSense በብዙ መንገድ verify ይደረጋል። በ YouTube ነው የመጀመሪያው፣ በ website አለ፣ በ mobile application አለ ማለት ነው። ስለዚህ የ YouTube ጠቃሚ part ኡ ይሄን ይመስላል፣ የ AdSense ማለት ነው። ጥያቄ ካላችሁ በኢሜይላችን ማግኘት ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኝ።